Hi hi ተማሪዎች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እንግዲህ ባለፈው ውጤት ተለቋል። ከዛ እየተነሳ እንግዲህ 36 ተማሪዎች አልፈዋል። ሌላ ሁሉ ግማሹ remedial join የሚያደርግ ይሆናል። ሌላው ደግሞ ቴክኒክና ሙያ እንዲሁም ኮሌጅ ላይ የመማርበት chance መንግስት አስቀምጧል ማለት ነው። So አብዛኛዎቻችሁ በዚህ መሰረት remedial ውጤት ስንት ሊሆን ይችላል፣ remedial ደግሞ join የሚያደርገው ተማሪ ብዛት ስንት ይሆናል ብላችሁ comment ላይ ብዙዎቻችሁ ስትጠይቁ ነበር። ያንን መረጃ ይዤላችሁ መጥቻለሁ። ከዛ በፊት ግን ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ከዛ ባለፈ ደግሞ ከዚህ ቀደም ሲል የሰራኋቸው ቪዲዮዎች ስላሉ ወደኋላ መለስ ያላችሁ ቪዲዮቻችንን እንድታዩ recommend አደርጋለሁ። So እንግዲህ ውጤታችሁን አይቷቸዋል። ያያችሁ ተማሪዎች እስኪ ውጤታችሁ ስንት ነው? እንዴት ነበር? ለማየት ያለው condition ካያችሁ በኋላ የተፈጠሩ ነገሮች እንዴት ናቸው? እስኪ በአጭሩ comment ላይ drop አድርጉልኝ። ከዛ ባለፈ ለሁላችሁም መልካም አዲስ ዓመት እያልኩኝ እንግዲህ 2017 ዓመተ ምህረት ለሁላችሁም የብልጽግና፣ የለውጥ፣ የበረከት፣ የትምህርት፣ የእድገት፣ ውጤታማ የምትሆኑበት አመት እንዲሆንላችሁ ከወዲሁ እመኛለሁ ማለት ነው። So ዛሬ ይዤላችሁ የመጣሁት ከ remedial ጋር የተገናኙ መረጃዎችን ነው። Remedial መግቢያ ውጤት ስንት ሊሆን ይችላል የሚለውን፣ እንዲሁም ደግሞ remedial ስንት ተማሪ join ሊያደርግ ይችላል፣ remedial ደግሞ የሚሰጡ ትምህርቶች እነማን ናቸው፣ ከወዲሁ ለመዘጋጀት ብላችሁ የጠየቃችሁኝ ጥያቄ አለ። ከዛ ባለፈ ደግሞ remedial ግቢ join ካደረግን በኋላ ውጤት እንዴት ነው የሚያዘው? የውጤቱ ሂደት ምን ይሆናል? ከዛ ባለፈ ደግሞ remedial ም join የማያደርጉ ልጆች ተማሪዎች ደግሞ ዕጣ ፈንታቸው ምንድን ነው የምለውን ዛሬ በዚህ ቪዲዮ አንድ በአንድ የምናይ ይሆናል። እንግዲህ ቤተሰብ መሆናችሁ እንዳትረሱ። ይህ ቪዲዮ ለተማሪዎች ስለሚያስፈልግ share share በማድረግ እንድትተባበሩኝ ስል በአክብሮት ጠይቃለሁ። So ወደ መጀመሪያው ጥያቄ የ remedial መግቢያ ውጤት ስንት ሊሆን ይችላል ወደሚለው ጥያቄ ስመጣ እንግዲህ ይህን ለመወሰን ወይም ደግሞ የዘንድሮ የ2017 remedial join የሚያደርጉ ተማሪዎች በዚህ ውጤት ነው ተብሎ ያው ትምህርት ሚኒስቴር ይፋ አላደረገም። ነገር ግን ከወዲሁ ለእናንተ እንድትዘጋጁ ፍንጭ ለመስጠት ያክል ያንን ይሄ ነው ከማለታችን በፊት ወደኋላ አንድ 2 ዓመት የ2 ዓመቱን ዙር የ remedial ውጤት check እናደርጋለን። ከዛ በኋላ የዘንድሮ ምን ሊሆን ይችላል የሚለውን predict እናደርጋለን ማለት ነው። So የ2017 የ2014 remedial ፕሮግራም እንደምታስታውሱት ከ700 እና ለ natural 700፣ ለ social ደግሞ ከ600 ነበር። ለ natural ከ700 ለወንድ ተማሪ 263 ነበር የ2014ቱ። ለሴት ተማሪዎች ደግሞ 227 ነበር ከ700 ማለት ነው። So በ social science ደግሞ ከ600 ነው ለወንድ ተማሪ 220፣ ለሴት ተማሪ ደግሞ 190 ነበር የ2014 remedial ማለፊያ ወይም ደግሞ ግቢ መግቢያ ውጤታቸው ማለት ነው። እንዲሁም ደግሞ የ2015 የ remedial ውጤት ወይም ደግሞ remedial join ያደረጉት የተማሪዎች ውጤት መንግስት ይፋ ያደረገው ለ natural ከ700 ወንድ 255፣ ሴት ደግሞ 220፣ 234 ማለት ነው። ወንድ 255፣ ሴት ደግሞ 234። ይህ ለ natural ከ700 የተሰጠ ውጤት ነው። ለ social ተማሪዎች ደግሞ ከ600 ነበር። ያው ስድስት ትምህርት ነበር ሲፈተኑ የነበሩት። ለእነሱ ደግሞ ለወንድ ተማሪዎች ከ218 ነጥብ ጀምሮ join እንዲያደርጉ፣ እንዲሁም ደግሞ ሴቶች ከ200 200 ያመጡ ሴት ተማሪዎች ዩኒቨርሲቲ remedial ፕሮግራም join እንዲያደርጉ መንግስት ፈቅዶላቸው ነበር ማለት ነው። So እኛ ደግሞ አሁን predict የምናደርገው የ2 ዓመቱን አስይዘን ነው። ስለዚህ ዘንድሮ ደግሞ የሁለቱም batch natural ም የ social ም batch የሁለቱ የ2016 entrance ተፈታኝ ተማሪዎች የተፈተኑት ከ600 ነበር። Civics ተቀንሷል ለ natural፣ ለ social ተማሪዎች ደግሞ ኢኮኖሚክስ ዘንድሮ ተጨምሮላቸዋል ማለት ነው። So ከ600 የ2016 ዓ.ም. remedial ተማሪዎች ውጤት ዝም ብለን በግምት የ2 ዓመቱን አያይዘን ግምት ስንሰጥ ወንድ ተማሪዎች maybe 225፣ ለ natural ወንድ ተማሪዎች maybe 225 ወይም ደግሞ 230 ሊሆን ይችላል። ይችላል ነው እንጂ ነው አይደለም። በዛ scale ወይ ከዚህ በላይ ያላችሁ ልጆች ራሳችሁን ከወዲሁ አዘጋጁ ለማለት ነው ማለት ነው። So ለሴት ተማሪዎች ደግሞ 210 ወይም ደግሞ 220 ሊሆን ይችላል። ምክንያቱም ከዚህ በፊት ያሉትን አይተናል። ዘንድሮ ደግሞ ይህ ሊሆን ይችላል የሚል prediction ወይም ተስፋ አለን ማለት ነው። ከሁለት ዙሩ አንጻር የ social science ደግሞ ስናይ ወንድ ተማሪዎች የ social ኦች ማለት ነው 225 ሊሆን ይችላል። ሴት ተማሪዎች ደግሞ 210 ሊሆን ይችላል። እንግዲህ መግቢያ ውጤቱ በየአመቱ እየጨመረ ነው እየሄደ ያለው ማለት ነው። ዘንድሮ የ natural ኦች 225 ወይ 230 ያልኩበት ምክንያት ምንድነው? ከ600 ከ social ጋር እኩል ስለሆነ እያነጻጸርኩ ስለሆነ maybe የሁለቱም እኩል ሊሆን ይችላል ማለት ነው። ውጤታቸው የሁለቱም መንግስት እኩል ሊያደርግ ይችላል። ምክንያቱም አሁን ለመግቢያው ሁለቱም ግማሽ ግማሽ ስለተባሉ የዘንድሮን መንግስት እኩል ሊያደርግ ይችላል። እሱ አይታወቅም። ነገር ግን የ2 ዓመቱን አነጻጽረን ስናስቀምጥ በእንደዚህ አይነት መልኩ ሊመጣ ይችላል። ስለዚህ በእንደዚህ አይነት ውጤት ክልል ውስጥ ያላችሁ ወይም ደግሞ ይህን ውጤት ያህል ያመጣችሁ ተማሪዎች ከወዲሁ ራሳችሁን አዘጋጁ ማለት ነው። እንደኔ ደግሞ ጠቅለል አድርጌ ለእናንተ እዚህ ጋር አንድ tip መስጠት የምፈልገው ዘንድሮ በ2016 entrance ውጤት ላይ እመኑኝ ወይም እርግጠኛ ሆኜ የምናገረው ከ250 በላይ ያመጣችሁ ተማሪዎች ሁላችሁም remedial join ታደርጋላችሁ፣ ብታምኑም ባታምኑም ማለት ነው። So ከ250 በላይ ያመጣ ተማሪ ካለ ራሱን ከአሁኑ ያብቃ፣ ለ remedial ራሱን ያዘጋጅ። ምን ትምህርቶችን ያጥና፣ እንዴት ነው የሚያነበው፣ እንዴት ነው የሚሰራው የሚለውን አንድ ባንድ የምናይ ይሆናል። በሌላ ቪዲዮችም ልመለስ እችላለሁ። ነገር ግን ከ250 በላይ ውጤት ያመጣችሁ እርግጠኛ ናችሁ join ታደርጋላችሁ። ስለዚህ ከወዲሁ ራሳችሁን ለ remedial ፕሮግራም አዘጋጁ። ይህ ለእናንተ ሁለተኛ chance ነው። ይህን እድል መጠቀም አለባችሁ። ስለዚህ ራሳችሁን ከወዲሁ አዘጋጁ ማለት ነው። ከዛ ባለፈ remedial ስንት ተማሪ ሊገባ ይችላል ወይም ደግሞ join የሚያደርገው የተማሪው ቁጥር ብዛት ስንት ሊሆን ይችላል የሚለው ጥያቄ ሲሆን ይህ ጥያቄ እንግዲህ አምና ወደ 120 ሺህ ተማሪዎች ነበር remedial join ያደረጉት። የዘንድሮ ግን ደግሞ ለየት የሚያደርገው ምንድን ነው? መንግስት ትላንት ወዲያ መሰለኝ ሰኞ ዕለት መግለጫ ሲሰጥ ቀጥታ ፕሮፌሰር ብርሃኑ ነጋ እንዳሉት ከሆነ በየአመቱ remedial እየቀነሰ እየቀነሰ ይሄዳል ነው ያሉት። እናጠፋለን፣ ይቆማል የሚል ነገር አላወሩም። ነገር ግን ከአምናው የዘንድሮ ይቀንሳል፣ ከዘንድሮ ደግሞ የቀጣዩ ዓመት more እየቀነሰ ይሄዳል ሲሉ ተናግረዋል። ስለዚህ ለዘንድሮ ተማሪዎች እኛ ቢያንስ ተስፋ የምናደርገው 36 ሺህ ግቢ የሚገባ ከሆነ አሁንም ግቢው አብዛኛው ግቢ ባዶ ይሆናል። ስለዚህ ትምህርት ሚኒስቴር ምን ያደርጋል? ወደ 100 ሺህ ተማሪዎችን ወይም ደግሞ ወደ 90 ሺህ ተማሪዎች remedial ፕሮግራም join እንዲያደርጉ ያደርጋል። ያንን ለማድረግ ሲል ደግሞ ምን ያስፈልጋል? ውጤቱን የመጨመርና የመቀነስ ሁኔታ ይፈጠራል ማለት ነው። ስለዚህ 100 ሺህ ተማሪዎችን የሚያደርግ ከሆነ ወደ 220፣ 230 ከዛ በላይ ሊሆን ይችላል። 90 ሺህ ሲሆን ደግሞ 250 አካባቢ ሊሆን ይችላል። ብቻ 250፣ 230፣ ከዛ ከ200 በላይ፣ ከ250 በላይ ግን በምንም ታምር ስለማያልፍ እዛ አካባቢ ያላችሁ more ተዘጋጁ። 220፣ 30 ላይ ምናምን ያላችሁ ግን መንግስትን ጠብቁ፣ ግን እንገባለን በሚል ተስፋ ራሳችሁን አዘጋጁ ማለት ነው። ከዛ ባለፈ ሌላኛው ከእናንተ ከተማሪዎች በኩል የሚመጣው ጥያቄ remedial join ካደረግን በኋላ ግቢ ስንገባ ስንት ትምህርቶችን ነው የምንማረው የሚለው ጥያቄ ብዙ ጊዜ ይነሳል ማለት ነው። So የተለየ ነገር አዲስ ነገር የለም። Entrance የተፈተናችሁ ትምህርት ነው። ሌላ አዲስ ነገር የለም። ራሱን ትምህርት ነው የምትማሩት። ነገር ግን እዛ ጋር ለየት የሚለው ምንድን ነው? ዘንድሮ ለ natural ተማሪዎች ያው ከተፈተናችሁት aptitude ይነሳል። ለሁለቱም ለናቹራልም ለሶሻልም aptitude ትምህርት ተነሺ ነው የሚሆነው። እሱ አይካተትም ትምህርት ውስጥ ማለት ነው። ነገር ግን አለ፣ ለምሳሌ ኢኮኖሚክስ ተጨምሯል ለ social ኦች ዘንድሮ፣ አምና የሌለ ዘንድሮ የተጨመረ ኢኮኖሚክስ። አምና remedial ተማሪዎች አምስት ትምህርት ነበር የሚማሩት። የ natural ኦች አምስት ትምህርት ይማራሉ። ፊዚክስ አለ፣ ባዮሎጂ አለ፣ ኬሚስትሪ አለ፣ maths አለ፣ English አለ። እነዚህን natural ተማሪዎች ይማራሉ። Natural ተማሪዎች ፊዚክስ፣ ባዮሎጂ፣ ኬሚስትሪ፣ maths፣ English ይማራሉ። ያው SAT ሲቀነስ ማለት ነው። ሌላው ደግሞ social ተማሪዎች ናቸው። Social ተማሪዎች ጂኦግራፊ ይማራሉ፣ history ይማራሉ፣ maths ይማራሉ፣ እንግሊዝኛ ይማራሉ። ከዛ ባለፈ ዘንድሮ የተጨመረውን economics maybe ሊማሩም ላይማሩ ይችላሉ። እሱ አምና አልነበረም፣ ዘንድሮ ስለተጨመረ maybe ከኖረ plus ብላችሁ ኢኮኖሚክስ ብላችሁ ያዙ። ኢኮኖሚክስ ሊኖርም ላይኖርም ይችላል፣ አልታወቀም። ነገር ግን አምና ለ natural አምስት ለ social አራት ትምህርት ነበር ሲማሩ የነበሩት የቆዩት ማለት ነው። So በእነዚህ አይነት ሁኔታ ነው የምትማሩት ማለት ነው። እነዚህ ካወቃችሁ ሌላኛው ጥያቄ ደግሞ ምንድን ነው? የ remedial ማለፊያ ውጤት ስንት ነው? ደግሞ እንዴት ነው ውጤቱ የሚያዘው ከገባን በኋላ የሚሉ ጥያቄዎች ናቸው። So እዛም አዲስ ነገር የለም። እዛ ምንድነው የሚደረገው? ትማራላችሁ። ትምህርቱ already 4 ወር ነው መሰለኝ፣ እንደዛ ነገር ነው። 4 ወር ነው የምትማሩት። 4 ወር ውስጥ ትምህርት ሚኒስቴር ከ70% የራሱን ሀገር አቀፍ ፈተና ያስፈትናቸዋል። ሁሉንም ተማሪ በእኩል time በ online ይፈትናል። አምና ሁሉም ተማሪ በኦንላይን ነበር የተፈተነው የ2016 batch ማለት ነው። እናንተ ደግሞ አሁን የ2017 batch ነው የምትባሉት፣ ምክንያቱም 2017 ላይ ስለምትማሩ ማለት ነው። So ከ70% ትምህርት ሚኒስቴር ይጨርሳል። 30% ደግሞ በእናንተ ግቢ ያልቃል ወይም በምትማሩበት ዩኒቨርሲቲ የሚያልቅ ይሆናል ማለት ነው። So እዛ ጋር አሁን የእናንተ ሚና የቱ ጋር ነው? 30% ላይ ትልቅ ሚና መጫወት ነው። 30% ላይ assignment ይኖራል፣ presentation ምናምን፣ test የመሳሰሉ ነገሮች ይኖራሉ። Final ይኖራል፣ mid ይኖራል። እነዛን አጠቃለው ተደምሮ አጠቃላይ ለ natural አምስት ትምህርት፣ ለ social አምስት አራት ትምህርት፣ ከ eco ጋር አምስት ሊሆን ይችላል፣ ተደምሮ ከ30% በዩኒቨርሲቲው ውጤት የሚያልቅ ይሆናል። ከዛ በኋላ የእናንተ ውጤት ለትምህርት ሚኒስቴር ይላካል ማለት ነው። So ከዛም በኋላ ነው all ደግሞ ሁሉንም እንደ ሀገር ትምህርት ሚኒስቴር አንድ ላይ በኦንላይን ፈተናውን የሚፈትነው ማለት ነው። ሲፈትን ከ70% ነው። ሁለቱ ተደምሮ ከግማሽ percent በላይ ያመጣ ሰው join ያደርጋል። ሁሌም እንደምላችሁ ከዚህ በኋላ ማንኛውም የትምህርት ማለፊያና የመውደቂያ ነጥብ የሚሆነው ከ50% ወይም ደግሞ ከተፈተናችሁት ግማሽ percent በላይ ነው ማለት ነው። Exit ም ከግማሽ በላይ ነው። Entrance ም ከግማሽ በላይ ነው። እንዲሁም ደግሞ remedial ም ከግማሽ በላይ ያመጣችሁ freshman ተማሪ ሆናችሁ ትቀጥላላችሁ ማለት ነው። ከዛ በታች ያመጣችሁ ተማሪዎች ያው join አታ freshman አትቀጥሉም። ወደ መጣችሁበት ትመለሱና ኮሌጅ ላይ second year ዲፕሎማ ትምህርት ትቀጥላላችሁ ማለት ነው። አብዛኛው ተማሪ እንደዛ እያደረገ ስለሆነ ነው። So እንደዚህ ነው የምታደርጉት። እኔ ግን ሁላችሁንም መምከር የምፈልገው ነገር መጀመሪያ ውጤት አልመጣላችሁም፣ so እሱ ይሁን እሺ ብለናል። Remedial ውጤት ከመጣላችሁ ግን ምንም መንዘላዘል ሳያስፈልግ በቃ ሰይ ሰይ ብላችሁ ራሳችሁን አዘጋጁ ካሁኑ። ከዛን ድብን አድርጋችሁ አንብቡ። ምንም 30% እንግዲህ እዛው የምትማሩትን በ class የምትጨርሱ ውጤት ሲሆን ያንን ቢያንስ 29፣ 28፣ 27 ካመጣችሁ፣ ከ70% ደግሞ 35 ከዛ በላይ ካመጣችሁ so በሚገርም ውጤት ታልፋላችሁ ማለት ነው። ስለዚህ ለዚህ የራሳችሁን ከአሁኑ አዘጋጁ። ሌላ ምንም አዲስ ታሪክ አዲስ ነገር መፈጠር ምንም ሌላ ነገር የለም። አስተያየት፣ ጥያቄ ካላችሁ፣ የምትጠይቁት ነገር ካለ ሁላችሁም ጠይቁኝ። Comment ላይ ያለውን እያንዳንዱን እያየው ለእናንተ ቪዲዮ ይዤ የምመጣ ይሆናል። ለዚህ YouTube channel አዲስ ከሆናችሁ አሁንም በድጋሚ subscribe ያድርጉ። ለብዙ ተማሪዎች ይህን ቪዲዮ share አድርጉ። ከዛ ባለፈ ደግሞ የእናንተን ውጤት ማወቅ ስለምፈልግ ስንት እንዳመጣችሁ እስኪ አንድ በአንድ comment ላይ ሁላችሁም እስኪ ጻፉልኝ። መልካም ጊዜ ይሁን፣ መልካም ቆይታ። መረጃ እንዳገኘው እመለሳለሁ። ታመ ነበርኩ። ቻው ቻው።